ህዳሴው ግድብ ሲመረቅ ግብፅ ለተባበሩት መንግስታት ጸጥታው ምክር ቤት የክስ ደብዳቤ ይዛ ሄደች። ደብዳቤው ከዚህ ቀደም ለ15 ጊዜ እንዳደረገችው ምንም የተለየ ነገር የሌለው ሲሆን፣ ግድቡ ለብቻ በተወሰደ እርምጃ የተሰራና ዓለም አቀፍ ሕጉን የጣሰ ነው የሚል የተለመደ ክሷን የያዘ ነው። የግድቡ ምርቃት ኢትዮጵያ ከዚህ በፊት የፈጸመቻቸው ጥሰቶች ላይ የተጨመረ አዲስ ጥሰት ነው የሚል አስቂኝ ክስም አቅርባለች። እኛና ሱዳንን የመኖር ጥያቄ ውስጥ የሚከት ተግባርን አንቀበልም። ራሴን አቅቤ የተባበሩትን መንግስታት ጨምሮ ከዓለም አቀፍ ተቋማት ጋር በዲፕሎማሲያዊ መንገድ ለመስራት ስሞክር ቆይቻለሁ። በዲፕሎማሲ ላይ መተማመን የመኖር ስጋቴን ለመከላከል አለመቻል አይደለም የሚል የተለመደ ፉከራዋን አሰምታለች። ኢትዮጵያ በብቸኝነት የጋራ የውሃ አካላትን እንድታስተዳድር አልፈቅድም፣ ጥቅሜን ለማስጠበቅ በዓለም አቀፍ ሕግ ስር ያሉ ሁሉንም እርምጃዎች እወስዳለሁ ስትልም ሌላ ፉከራ አሰምታለች። ግብፅ ከግድቡ መጀመር አንስቶ ባለፉት 14 ዓመታት ተመሳሳይ ክስ ስታሰማና ስትፎክር ነው የኖረችው። ነገር ግን ግድቡ ተጠናቆ እንዳይመረቅ ማድረግ አልቻለችም። ሀገሪቱ በይፋ በአደባባይ ግድቡ ዳር እንዳይደርስ ስትሰራ ኖራለች፣ ግን ምንም አላመጣችም። ኢትዮጵያ ግድቡ ማንንም እንደማይጎዳ ስትገልጽ ቆይታለች። ዛሬ ጠቅላይ ሚኒስትር አብይ አህመድ ግድቡ ለጎረቤቶችም ሆነ ለታችኛው ተፋሰስ ሀገራት በረከት እንደሆነ፣ አንድም ቀን ኢትዮጵያ ሌሎችን ለመጉዳት አስባ እንደማታውቅ አስረግጠው ተናግረዋል። በግድቡ ስራ የተሳተፈው የዊቢውልድ ዋና ስራ አስፈጻሚ ፒትሮ ሳሊኒ የህዳሴ ግድብ ውሃ ሞልቶ በሚፈስበት ጊዜ የአስዋን ግድብ ውሃ መቀነሱ ሲወሩ የነበሩ ወሬዎች ሁሉ ውሸት መሆናቸውን ያሳየ እንደሆነ ዛሬ በምርቃቱ ላይ ተናግረዋል።